ነይ።
አይ አመመኝ እኮ። ሰላም እንደምን አላችሁ ውድ ተመልካቾቻችን?
ሰላም እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንዴት ናችሁ?
ጨረስክ?
ጨረስክ?
ዛሬ ደግሞ ይዘንላችሁ የመጣ ነው
ማለት በስልክ የሚተዋወቁ ግን በአካል የማይተዋወቁ ፍቅረኛሞች ምን አይነት act ያደርጋሉ
የሚለውን ነገር ነው ይዘንላችሁ የመጣ ነው። እንግዲህ እኔ እና እሷ አንተዋወቅም አሉ። ዛሬ ነው የተገናኘ ነው። ስለዚህ ምን እንደምንባባል አላውቅም። ወደ እንትናችን እንግባ። ማነው የሚጀምረው?
ያው እንግዲህ ስልክ ተቀብሎ የሚደውለው ማን ነው?
ወንድ። መጀመሪያ የሚጠይቀው ወንድ ነው።
ስልክ ቁጥር።
ያ።
እሺ። ስለዚህ በእኛ በራሳችን ስንሄድ ደግሞ ማነው መጀመሪያ የተቀበለው?
የተቀበልከኝ አንተ ነህ።
Okay።
ግን የደወልኩት
የደወልሽው አንቺ ነሽ። ስለዚህ በደወል ነው።
የደወልኩት ከሌላ ሰው ተቀብዬ ደግሞ ድጋሚ የደወልኩት ላይ
እኮ በቃ ስለዚህ በአንቺ እንጀምር። ምክንያቱም እኔ የተቀበልኩሽ እንጂ አልደወልኩትም።
በአካል እሺ። ስለዚህ እኛም በቃ እናውራ።
እሺ የራሳችን።
ምን ነበር የተባባልነው? እስኪ ግን የዛ ሰዓት ሻይ አይደለም የጠጣ ነው፣ ቢራ ነበር የጠጣ ነው
መሰለኝ።
ስደውልልህ አታነሳም።
ደውለሽልኝ ነበረ?
ያ ሁለት ሶስት ጊዜ ደውዬልህ ነበር።
እንግዲህ ምናልባት ሳይመቸኝ ቀርቶ ይሆናል እንግዲህ።
ያላነሳው ግን እኮ ከሌላ ሰው እያወራህ ነበር። ኧረ በእናትህ ሙድ የለውም።
ካወቅሽው ካወቅሽው ታዲያ ለምን ትጠይቂኛለሽ?
እና ለምን አላነሳልኝም?
ወይ ሳይመቸኝ ቀርቶ ወይ እንግዲህ ደግሞ ማውራት ሳልፈልግ ቀርቼ ሊሆን ይችላል።
ይገርማል።
እንዴት ነው ግን?
አሪፍ ነው።
እንዳየሽኝ ጠበቅሽኝ ማለት በስልክ እንዳነጋገርሽኝ እንዳወራሪ ነው።
ያ ትንሽ ትልቅ ሰው ትመስላለህ።
በስልክ አሁን ትንሽ ልጅ ሆንኩብሽ
መሰለኝ።
ኧረ ተይ።
ያ።
ነገሩ 40 ዓመቴ ማነው 27 ዓመቴ ነው። ስለዚህ
ሞላክ ወይስ ሊሞላክ ነው?
ሞላኝ መሰለኝ።
ለማለት?
ሞላኝ። አዎ።
ኦ።
ወደ ትልቆች።
አይ አሪፍ ነው። ሻወር እንዳይበርድብህ።
አይ ነገር ከሻወር መታጠቢያ ውጪ ሻይ ሙቅ ነገር አይመችም።
ምነው አልክ?
እንግዲህ ተፈጥሮ ሆኖብኛል።
በቃ ሌላ ነገር ይታዘዝልሃል።
Thank you ስለ ግብዣሽ።
ኧረ ቢራ ጠጣ።
አይ ነው።
ችግር የለውም እኔ እከፍላለሁ።
የክፍያ አይደለም። ሙቅ ነገር አይመቸኝም። ከሻወር መውሰጃ ውጭ።
ኧረ please። Okay፣ ሻይ ለሻወር ነው የምትጠቀሙት እናንተ ጋር?
No ማለቴ ሙቅ ነገር ሻይ ምናምን አይመቸኝም። ሲጀመር ቡና ምናምን አይመቸኝም። ለዛ ነው።
እሺ ለስላሳ በቃ ጠጣ።
እሺ ስራሽ ምንድን ነበር?
ለአሁኑ ዩኒቨርሲቲ ተማሪ ነኝ።
ተማሪ Okay፣ ተማሪ ነሽ? ስንት ዓመት?
አንድ አመት።
አንድ ዓመት fresh ነሽ?
መሰለኝ።
ምንድን ነው field ሽ?
አልታወቀም። ከ2 አመት በኋላ ከሆነ።
Okay፣ አሀ፣ በእናንተ ጊዜ እንደዚህ ሆነ። ድሮ በእኛ ጊዜ ሲባል የምንሰማው መጀመሪያ ነበር field የሚነገረው።
አንድ አመት እኮ ዝም ብለን ነው የምንማረው።
ታውቂያለሽ?
ጊዜ ማሳለፊያ በለው።
አንዴ የት ሀገር ልጅ ነሽ?
ስታይ ምን ትመስላለህ?
እንግዲህ አለባበስሽ ምናምን style ሽ የመሀል ወሌ ልጅ ነው የምትመስለው።
ማርያምን አመሰግናለሁ። በእናትህ ዘመዶች አሉ።
እንጂ እዛ አይደለሽም?
ይመስለኛል።
እና የት ነሽ?
ገምት።
እንዴት ልገምት እችላለሁ እንዴ? ነገርኩሽ እኮ ግምቴ ነው።
አንተስ እሺ የት ሀገር ልጅ ነህ?
እኔማ የዚህ ደብረ ብርሃን ልጅ ነኝ።
ደብረ ብርሃን፣ ደብረ ብርሃን እዚሁ ከተማ?
አዎ፣ ከተማ።
ወጣ ይላል?
ትንሽ ወጣ ይላል። ያደግኩት እዚህ ስለሆነ ደብረ ብርሃን ነው የምለው።
ቀበሌ ስንት?
ቀበሌ 4።
Okay፣ አሪፍ ነው።
የት ነሽ አልመለስሽልኝም።
የት ነኝ ያደግኩት? ኧረ ሩቅ ነው።
እና ማንሽ ምነው መደበቅ አበዛሽ?
አይ በአንድ ቀን እኮ አይነገርም። ምን ሆነህ ነው? 2-3 ቀን ስታገኘኝ ነው እንጂ መጠየቅ በአንዴ ይነገራል። ሴቶች እኮ እንደዛ ነው። እሺ።
ግን እንደጠበቅኩሽ አይደለሽም።
እንዴት?
ያን ጊዜ በደንብ ማላየሁሽ መሰለኝ፣ ቆንጆ መስለሽኝ ነበር። አሁን ትንሽ ለኔ
አልመጥንም።
ለምን እንደዛ ማለት ሳይሆን ያው አለ አይደል ብዙም አለሽ እንደጠበቅኩ ያን ጊዜ ብዙም ስላላየሁሽ።
Oh my God.
እንደዛ ነው።
ችግር የለውም። Anyways ስላገኘሁት ደስ ብሎኛል።
Okay፣ ስራ ስላስፈታሽኝ ብዙም አልተመቸኝም።
ኧረ በስመ አብ በል አንተ። እንዴ ስማ፣ እኔ እኮ ዩኒቨርሲቲ ተማሪ ነኝ። ምን ሆነህ ነው? ታካብዳለህ እንዴ?
ዩኒቨርሲቲ ተማሪ ብርቅ ነው እንዴ? ምን ተምራችሁ
እዛኛ ስንት አይነት ሰው እንደማያታውቅም አለ። እዛ እኮ ነው።
ተምራችሁ እኮ ምን እንደኛ ቀን ስራ ስትሰሩ አይደል እንደምትገኙ?
Okay፣ እንግዲህ በአንተ ስታንዳርድ ሊሆን ይችላል።
የእኔ ሰዓት ባታባክኝብኝ ስራ ከሌለሽ።
ምነው?
የምሄድበት ስራ አለኝ።
ስደውልልህ እኮ okay ይመቸኛል ምሳ እንብላለን ብለኸኝ ነበር። አንተ ግን ሻይ ነው ያዘዝክልኝ።
አይ በራስሽ ምርጫ ስለሆነ አዎ ሻይ አዘዝኩልሽ።
ስለዚህ
ስለዚህ ሰዓት ስራ እገባለሁ።
ስለዚህ ምሳ በልተን መለያየት ይችላል።
Thank you.
ኧረ እንብላ፣ ኧረ please። Maybe እኮ ከዚህ በኋላ ላንገናኝ እንችላለን። እኔም ነገር ወደ ቤተሰብ ጋር እሄዳለሁ።
Okay ነው።
Yeah.
እኔ ስራ ስለምገባ መክሰስ ከተመቸኝ እደውልልሻለሁ። ስልኩ በስልክሽ።
መክሰስ እራት እንኳን አይመቸኝም። አመሰግናለሁ።
እራት አላልኩሽም። መክሰስ ከተመቸኝ እኔ።
መክሰስ ማለት እኮ ወደ 10 ሰዓት ላይ ነው። ያ ማለት ቡና፣ ሻይ ምናምን ምግብ እስከምንበላ ይመሻል ማለት ነው።
Okay፣ ካልተመቸሽ ይቅር።
ይመስለኛል። አሁን ካልተመቸ ማታም አይመቸኝም።
No, ማታም አይመቸኝም። በቃ።
ስለዚህ
ስለዚህ በቃ ስላገኘሽኝ thank you። በቃ ወደ ስራ ልሄድ ነው።
በቃ የዛሬው እንትናችን እንደዚህ እየሆነ እሺ።
እንደዚህ ነው። ቻው። እኔ እንደዛ ነበር የምለው እልሻለሁ።
አታፍርም ብለኸኛል እኮ ግን serious serious የምር የምርን እኮ ነው ያወራው። ትንሽ የሆነ ነገር እንኳን አትደብቅም። ሻይን ጠጥቻለሁ።
እኔ ሻይ እኮ ብዙም አይደለሁም፣ ግን ትንሽ ልጠጣ።
ለእናንተ ሰፈር እኮ ይሄ የሻወር መውሰጃ ነው አይደል?
እንዴ?
አይ የምር እኮ ግን የመጀመሪያ ቀን ራሱ እንደዚህ ብለኛል። ስራ ልገባ ነው በቃ ከተመቸኝ መክሰስ ሰዓት ላይ እደውልልሻለሁ።
እኔ እንጃ ብዙም ሴት ማግኘት አይመቸኝም። ስልክ ተቀብሎ ማውራትም እኔ አይመስጠኝም። አንቺ ራሱ ግን እንዴት እንደጎበዝሽ እሱ ያውቃል።
Yeah.
ትዕግስትሽ ምናምን ምናምን።
የዩኒቨርሲቲ ተማሪ እንደዚህ ነው።
እናውቃቸዋለን እኮ ምንም አይደለም።
እኛም ገብተን ነበር። Okay, anyways በቃ እንሰናበታቸው right?
በቃ እንግዲህ የዛሬ ከመሰለ ይሄን ያህል ድረስ ከሆነ ይበቃል።
እሺ ዛሬው
ሰዓት ስራም ስላለ።
Okay። የዛሬው ፕሮግራማችን ይህንን ይመስል ነበረ። ማንኛችን በደንብ ተውነናል። አይንዬ ወይም ዘሌ እያላችሁ ዘለቀ ያላችሁ comment ላይ አድርጉልን። ስለተከታተላችሁ እናመሰግናለን።
ያው እንግዲህ እንደ ትክክለኛ ሆነ ትወና ሳይሆን እውነታ ስለሆነብን sorry በጣም። በቃ በሌላ እስከምንገናኝ፣ በቃ በሌላ እስከምንገናኝ ሰላም ሁኑ። Thank you ስላያችሁ።